የፈረንጆች ስዕል ሲስሉም ተንኮል አለው። ውስጡ የሚጨማምሩት ነገር አለ። በአብዛኛው
The Europeans did not colonize Ethiopia was because Ethiopia was already mentally colonized.
ኢትዮጵያን colonization አልነካቸውም፣ ድል አድርገዋል። ተመልከቱ። ስለዚህ ለምንድን ነው ያልሆነችው ሲባል ለምን ትሸሻለህ ጀግንነቷን? ለምን ትሸሻለህ ጠንካራ እምነቷን? ለምን ትሸሻለህ የኢትዮጵያን አንድነት? ለምን ትሸሻለህ? Who brought Christianity in Africa የሚል concept አለ። ማን ነው ወደ አፍሪካ Christianity ን ያመጣው? በ colonization ያመጣ ነው። አፍሪካ ምንም ታሪክ የለውም፣ dark ነው፣ ጨለማ ነው። History ካለው የ colonization history ነው እያሉ እነ ፍሬድሪክ ሄግል ሲጽፉ ክርስትናውንም የነጭ ነው አለ። Colonized ያልሆነችውም መጀመሪያ አይምሮዋ colonized ስለሆነ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ክርስቲያኖች እንደምን አላችሁ? ሰላምታዬ ለሁላችሁም ይድረስ። አይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች፣ ከዋክብት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ለዚች ሰዓት ያደረሰን እግዚአብሔር ስሙ ምስጉን ይሁን። የምንሰማውን በልቡናችን ጽላት ይጻፍልን። ቅድስት ኦርቶዶክስ ተዋሕዶ ክርስትና እምነታችንን አጽንተን እስከ መጨረሻ እግዚአብሔርን አምልከን ለመኖር የእሱ ቅዱስ ፍቃድ ይሁንልን። ይህችን ሰዓት የሰጠን አምላካችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ባለፈው ጊዜ ስለ ቅዱሳን ስዕላት በተመለከተ ያስተማርኳችሁ ትምህርት ነበረ። ሰፋ አድርገህ አስተምረን የእኛ ስዕል እንዴት ነው በሚለው ምኑ ነው ሰፋ አድርጌ የማስተምራችሁ? ቤተ ክርስቲያናችሁን አታውቁም? የስዕል አሳሳል አታውቁም? በየገዳሙ ያለውን ስዕል አታውቁም ነው ወይስ ከመንገድ ላይ የሚገዛውን የፈረንጅ ፎቶ አታውቁም? ምንድነው ሰፋ አድርጌ የማስተምራችሁ? እኛ እምነት አለን። በእምነታችን በተለይ የብሉይ ዘመንን ስዕላት ስንጠቀም፣ ክርስቶስን በነበረበት ዘመን ያሉትን ቅዱሳን ስንጠቀም ስዕሎቹ መልካቸው የአውሮፓ የነጭ መልክ አይደለም። ይሄ ይታወቃል። ፕሮቴስታንቶች አይቀበሉትም፣ ካቶሊኮችም ይቀበሉታል። Traditionally ሁሉም የሚቀበለው እኛ የምናምነው አንድ አስተሳሰብ አለ። የኢየሱስ ክርስቶስን ስዕል ቅዱስ ዮሐንስ ወንጌላዊ እንደሳለው፣ የእመቤታችንን ስዕል ቅዱስ ሉቃስ ወንጌላዊ እንደሳላት፣ ይሄ ሁልጊዜ በእኛ እንደው በጸሎታችንም አለ ሁሌ ሉቃስ ጠቢብ ዘእምወንጌላውያን አሐዱ የሚል ጠዋት ስብሐተ ነግህ ላይ ወረድተ ሕሊና የምንለው ዜማ አለ። እዛ ላይ ለምሳሌ የተቀመጠ ነው ሁልጊዜ ማለት ነው። ችግሩ ግዕዙንም አታውቁትም፣ ቤተክርስቲያን ሌሊት የሚባለውን አታውቁትም። ብዙዎቻችሁ የምትሄዱት ቅዳሴ ካለቀ በኋላ በጸበሉ ጸጉርህን ለመፈርፈር ነው አንዳንዶቻችሁ። እሱም ተመስገን በዛም ሰዓት መሄዳችሁ ግን መለወጥ አለበት፣ መሻሻል አለበት፣ መቀየር አለበት። የቤተ ክርስቲያናችሁን እውቀት ማወቅ ይኖርባችኋል። ለማንኛውም ያ እንዴት ሰዎች እንደሚያሳስት ዛሬ ልነግራችሁ ነው የፈለግኩት። አንድ አፍሪካዊ በ pronunciation ኑ አፍሪካዊ እንደሆነ ገምታለሁ፣ ግምት የማይሳሳትም። Kamit H Ethics የሚል የ logo mark ያለው ሰው ነው። ፕሮፌሰር ይሁን ዶክተር ይሁን ምን ይሁን አላቅም። Is Ethiopian Christianity is an African Christianity በሚል የሰራውን አንድ ስራ ዩቲዩብ ላይ አስቀምጧል። እዛ ላይ መነሻው ስዕል ነው።
ሐሳቡ ግን ኢትዮጵያ ለምንድን ነው colonized ያልሆነችው የሚል ጥያቄ ይጠይቃል። እናንተ ምን መልሳላችሁ? ኢትዮጵያ ለምንድን ነው በቅኝ ግዛት ያልተያዘችው? በነገራችን ላይ ሰውየው ስለ ቅኝ ግዛት አወራ እንጂ በ slavery ም ጊዜ የ transatlantic slavery trade ጊዜም ኢትዮጵያ አልተነካችም። ኢትዮጵያውያን እጅግ ጠንካሮች እንደሆኑ በብዙ መጽሐፍ የተጻፈላቸው ናቸው። ስለ ጀግንነታቸው፣ ስለ ጦርነታቸው፣ ኃይለኛነታቸው በጣም ብዙ ተጽፏል። ስለ መልካም ጸባያቸው በጣም ብዙ ተጽፏል። አንዳንድ ብቻ የስድብ ቃላት የተጠቀሙ የጥንት ጸሐፍት አሉ። እሱ በሌላ ጊዜ በመጽሐፍ መልክ ስለሆነ የምናየው አሁን አናነሳውም። አብዛኛው 99% ግን ኢትዮጵያን እንደነ ሄሮዶቱስ ሳይቀሩ፣ እንደነ ሆሜር ሳይቀሩ blameless people ይሏቸዋል። Long lived ይሏቸዋል። ረጅም የኖርን እንደሆንን፣ ረጃጅም ሕይወት ያላቸው ለስላሶች። ጭራሽ የግሪኩ አምላክ አማልክት ዚዩስ ኢትዮጵያን ጸሎታቸው ስለሚሰማ ሰማይ ተከፍቶ ቀጥታ ወደ እግዚአብሔር ስለሚሄድ ዚዩስ ትላንትና ማታ ኢትዮጵያ ሄደ ሊጸልይ ይላል ሆሜር ሲጽፍ በመጽሐፉ ላይ። ይህ ሁሉ ነገር አለ። ስለዚህ ኢትዮጵያ የ slave trade ኡ ወደ West Africa ያለውንና እስከ Central ድረስ ብዙ ነገር ሲያደርግ አልነካትም። የአረቦች አፍሪካን ባሪያ የማድረግ የመስፋፋት እቅድም አልነካትም። Colonization ን በመጣ ጊዜ በ1884 በበርሊን ኮንፈረንስ ሰባት ሀገሮች፣ ዝም ብሎ አይደለም ኢትዮጵያ ነፃ የሆነችው። ኢትዮጵያ colonized አልሆነችም ለምን ለሚለው ይሄ ሰውዬ የሚለውን ነግራችኋለሁ በኋላ። ሰባት ስምንት አገሮች አፍሪካን ከፋፍለው ለመግዛት ሲመጡ እኮ የጣሊያን ኢትዮጵያ ነበር የደረሰው። አልቻለም። በአድዋ ጦርነት ድል ተመቷል። ለአፍሪካ ሁሉ ብርሃን ሆናለች። ከ40 ዓመት በኋላ እንደገና ደግሞ መጥቶ ነበር ጣሊያን። የዛን ጊዜም አንዳንድ ሰዎች በጣም የሚያሳዝን ነገር ሲናገሩ ሰምቻለሁ። ኢትዮጵያ ለምንድነው colonized ያልሆነችው ለሚለው የሰውየውን ሀሳብ እንመጣለሁ በኋላ ብያችኋለሁ። ለምንድን ነው ያልሆነችው በሚለው ሀሳብ ኢትዮጵያ ምንም ማዕድን ስለሌላትና መሬቷ ምንም ዝም ብሎ ስለሆነ፣ ይሄ እጅግ ትልቅ ተራራ የሚያክል ያለማወቅ ጉዳይ እንደሆነ አውቃለሁ። ምክንያቱም ከዚህ በፊትም ሰው ምንድን ነው የሚለው መጽሐፌ ላይ ገልጬላችኋለሁ። ሙሶሎኒ ለጀነራል ዶቦኖ ያስተላለፈው መልእክት አለ። ጀነራል ዶቦኖ በመጽሐፉ ላይ ጽፏል። መጽሐፉ በጣሊያን ጭምር አለኝ ብያችኋለሁ። አንድ ጊዜ እንደውም ሰርቼበታለሁ። ምንድን ነው የሚለው እሱ? ሊቢያን ጎበኘው ሙሶሎኒ፣ ትሪፖሊ፣ ሶማሊያን ጎበኘው፣ መቋዲሾን። ሁለቱም ባዶ አሸዋ የተሞሉ አፈሮች ናቸው። ወደ ጥቁር መሬት ግፋ ወደ ኢትዮጵያ ነበር ያለው። ለዚህ ነው በፕሮፓጋንዳ ነው እንጂ በጦርነት አንችላቸውም ብሎ ዶቦኖ የጻፈው። ስለዚህ ከዛ መጣና ጎሳ ከጎሳ ዘር ከዘር አጣላ ነው ይላል። አንተ ነህ የዛ victim የሆንክ ትውልድ አለ። ዛሬ የፖለቲከኞችን ሳይቀሩ፣ የፖለቲካ መሪዎቻችን ሳይቀሩ የዚህ ሰለባ ናቸው። ትውልዱን በዘር በጎሳ ከፋፍለው መግዛት የሚፈልጉ የጣሊያንና የእንግሊዝን divide and rule፣ ከፍሎ የመግዛት አስተሳሰብ የሚጠቀሙ ናቸው እንጂ ኢትዮጵያን colonization አልነካቸውም። ድል አድርገዋል። ተመልከቱ። ስለዚህ ለምንድን ነው ያልሆነችው ሲባል ለምን ትሸሻለህ ጀግንነቷን? ለምን ትሸሻለህ ጠንካራ እምነቷን? ለምን ትሸሻለህ የኢትዮጵያን አንድነት? ለምን ትሸሻለህ የሀያልነት መንፈሷን፣ ግርማና ሞገሷን ለምን ትሸሻለህ? ስለዚህ ኢትዮጵያ በታሪክ ብዙ ነገር ልንማር እንችላለን። ዛሬ ግን ያነሳሳኝ ምንድን ነው መሰላችሁ? ስለ ስዕል ሳስተምራችሁ የፈረንጆች ስዕል ኋላ የመጣ ነው። ሲስሉም ተንኮል አለው። ውስጡ የሚጨማምሩት ነገር አለ በአብዛኛው። ስለዚህ እኛ የራሳችን የሆነ የአሳሳል ዘይቤ ስላለን፣ ያውም በጸሎትና በሱባኤ ስለሚሳል እሱን ተግባራዊ እናድርገው ነው። እና ይሄ አፍሪካዊ "Is Ethiopian Christianity African" ብሎ በሰራው በዚህ ዩቲዩብ ብዙ ነገሮችን ይገልጽና እኔ የፈለግኩትን ልንገራችሁ። ወደ ማጠቃለያው አካባቢ European did not colonize Ethiopia ይላል። አውሮፓውያን ኢትዮጵያን colonize አላደረጉም ይላል። ምክንያቱም the only African country ኢትዮጵያ ነች colonized ያልሆነችው። አንዳንድ ሰዎች ድንገት ላይቤሪያ ይጠቅሳሉ። ላይቤሪያ ከአሜሪካ የሄዱ ሰዎች ስለሆኑ በዛ ሰዓት ላይ ላይቤሪያ ራሷ አሜሪካ ናት። ከዚህ የሄዱ ሰዎች ናቸው ላይቤሪያ የሰፈሩት። ስለዚህ ላይቤሪያ አሜሪካ ናቸው ተብሎ ነው የሚታሰቡት በዛ ሰዓት። ባንዲራቸውን አሁን ብታዩ የላይቤሪያና የአሜሪካን ባንዲራ ራሱ ብታዩት ታገኙታላችሁ። ስለዚህ ኢትዮጵያ ብቻ ነች። እና ይሄ ሰውዬ ለምንድን ነው አውሮፓውያን ኢትዮጵያን colonize ያላደረጉት ሲል የሚመልሰው መልስ ምንድን ነው? Because Ethiopia was already mentally colonized ነች ነው የሚለው። ምክንያቱ ምንድን ነው? ኢትዮጵያን አይምሯቸው colonized ነው፣ ባሪያ ነው፣ ቅኝ የተገዛ ነው ብሎ ይናገራል። ይሄ እውነት ነው። ኢትዮጵያን ለውጭ ሀገር በተለይ አሁን አሁን አላቅም እንጂ ስለ ነጭ ያለን አመለካከት፣ ስለተለያየ ነገር፣ በተለያዩ ነገሮች ኢትዮጵያን ይህንን አታውቁም። ለምንድን ነው ይሄ ሰውዬ እንዲህ ሊል የፈለገው? ድንገት ኢትዮጵያን ተኩራርተውበት ሊሆን ይችላል፣ አላቅም በግሉ። አንዳንድ ሰዎች ደግሞ አላችሁ፣ እኛ ነፃ ሀገሮች ነን፣ እናንተ ባሪያ ነበራችሁ የምትሉ አንዳንድ ሰዎች አሉ። እኔ እነዚህ ጥቁሮቹ፣ እነዚህ አፍሪካኖቹ እያለ የምናወራው አለ። እሱ በጣም መታረም ያለበት ንግግር ነው። መታረም አለበት። እርግጥ ነው የኢትዮጵያ ታሪክን የሚመስል ምንም አይነት ታሪክ ምድር ላይ የለም፣ ምድር ላይ የለም። የእስራኤል ታሪክ እንኳን አይመስለውም የኢትዮጵያን ታሪክ፣ የኢትዮጵያን the origin of civilization። ይሄ ወደፊት Great Minds የሚለው ላይ እንድንማር የምፈልገው እሱን ነበረ። እና ይሄ ሰውዬ ምንድን ነው የሚለው? Because Ethiopia was already mentally colonized ናት። ምንድን ነው ማስረጃህ ሲባል የፈረንጅ ፎቶዎች ነው ይኸው የሚጠቀሙት ብሎ በተለይ አንድ ወጣት ስዕል ሲሰራ ያሳያል። እዩት፣ ይህንን ወጣት የሚሰራው ስዕል የነጭ ነው። ስለዚህ ክርስትናው በጠቅላላ የኢትዮጵያ የነጭ ክርስትና ነው። ስለዚህ ኢትዮጵያ ምንም ክርስትናውንም የነጭ ነው አለ። Colonized ያልሆነችውም መጀመሪያ አይምሮዋ colonized ስለሆነ ነው። ስለዚህ አልፈለጉም።
Despite some black Christians, Muslims, Jews, and Hebrews claiming that ancient Ethiopians were the first Christians and that Jesus was black and that the Ethiopians themselves were Christians, this is not correct because the Ethiopians themselves have never primarily depicted Jesus as black and have no interest whatsoever in a black Jesus or a black God. They have their own God who looks like a Syrian. This is a young man painting Jesus. And look at the Jesus that he is painting. Look at what this priest is painting. And it's very, very clear. You cannot be lost here. The only reason the Europeans did not colonize Ethiopia was because Ethiopia was already mentally colonized 1,500 years before by the Greeks and these Syrians who were already servicing and causing Ethiopians to worship a European. Very, very clear, without any doubt.
ይሄ ሰውዬ አንድ የማያውቀው ነገር አለ እንዴ? በበርሊን ኮንፈረንስ ሲመጣ ጣሊያን ኢትዮጵያ እንደደረሰችው አያውቅም እንዴ? ሊካፈል እንግሊዞች ሶማሊያን ሲይዙ ምን ያህል ያደርጉ እንደነበር አያውቅም እንዴ? መዝመታቸውን አያውቅም እንዴ? መጥተው ዘምተው በጦርነት እንደተሸነፉ አያውቅም እንዴ? ግን ለምንድን ነው መሰላችሁ? ተንኮል ስላለ ነው። አያችሁ፣ በውጭ ሳይቀር የኦርቶዶክስ እምነትን ለማጥላላት ባለፈው ያየናቸው ዶክተሮች አሉ፣ ምን ብለው እንደተናገሩ የኢትዮጵያን ታሪክ። ይህን ሰውዬ ደግሞ ተመልከቱት። ስዕሉን እስቲ እንመልከት። ገዳም ውስጥ ቤተክርስቲያን ብንሄድ አብዛኛው ቤተክርስቲያን 99% የኢትዮጵያ ስዕል አይደለም እንዴ ያለው? ያንን እየሄዳችሁ አትለጥፉ በየገዳሙ ከሱቅ እየገዛችሁ ያልኩትም ለዛ ነው። የሰውንም አመለካከት ታበላሻላችሁ። የኢትዮጵያ ቤተክርስቲያን image ን፣ የኢትዮጵያን ቤተክርስቲያን መልኳን ታበላሻላችሁ። ስለ ስዕል አስረዳኝ። ስለ ስዕል ምንም መረዳት የምትፈልጉት ነገር የለም። የቤተ ክርስቲያናችሁን ስዕል ተቀበሉ። በቃ አለቀ። ሌላ ነገር የለም። ስዕል ያስፈልጋል አያስፈልግም፣ እሱን ላስተምራችሁ እችላለሁ እንጂ ሌላ ምንድን ነው? እሁድ ሰንበት ነው ልበላችሁ? ስለ ኢትዮጵያ ስዕል እሁድ ሰንበት ነው ብዬ ላስተምር? እና ይሄ ሰውዬ ስዕሉን ራሱ ይገልጽና ይኸው ይሄ ወጣት የሚስለውን ተመልከቱ። ኢትዮጵያ mentally already colonized የሆነች ሀገር ነች።
እንደው ትንሽ አለማፈሩ፣ ያንም ያክል የኢትዮጵያ ታሪክ አለማፈሩ ራሱ ነገሩ ካላወቀ አይፈረድበትም። እኔ የት አፍሪካ ሀገር ሰው እንደሆነም አላውቅም። የት አፍሪካ ሀገር ሰው እንደሆነም አላውቅም። አንዳንዶቹ አሉ ከታች comment ሁሉ የጻፉለት እኔ ኢትዮጵያዊ ነኝ ልክ ነው ምናምን ይላሉ። ድንገት የፕሮቴስታንት አባይ ሊሆን ይችላል ይህን የሚጠቅስለት። በብዙ መንገድ ነው። ኦርቶዶክሳውያን ተኝተሃል፣ ተኝተሻል፣ ተኝቻለሁ። እኔም የምችለውን ያህል እየሰራው አይደለም በእኔ። እናንተ ሁልጊዜ እግዚአብሔር ይስጥ በየቀኑ ታስተምራናል፣ ግን የምችለውን ራሱ እያረኩ አይደለም። ለምን? የሚበረታም ትውልድ አንዳንዴ ስለማጣ አንዳንድ ጊዜ ራሱ የቤተክርስቲያን ካህናት ተብለው ባህላችን እንዲያጠፋ አሁን ካሊፎርኒያ የነበረ ቄስ 2 ሰዓት ሙሉ ሲሳደብ እንደው ለፍቼ የተማርኩትን ትምህርት ሁሉ አንድ ሴትዮ ነች የሰጠችው ዶክትሬቱንም ሳይለኝ ይቀራል ብላችሁ ነው። ምን ያህል ወራዳነት እንደተከናነበ እንደዚህ አይነት ምቀኞች ያሉበት ትውልድ እኮ ነው። ቤተ ክርስቲያኗን አሳልፈው የሚሰጡ እንደዚህ አይነት ሰዎች ናቸው። ባህላችን ስርዓታችንን የሚያበላሹ። መጽሐፉን እንዴት እንደሰረዙት ባለፈው አሳየኋችሁ። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ የሚለውን ስብሐት ይደልዎሙ ውስጥ ድረስ። ስለዚህ እንደዚህ አይነት ሰዎች ሲናገሩ እንደው የውጭ ሰዎች ይሰሟቸዋልና እንደው ምናርግ እንጂ እኛ ውስጥ ያለው ነው የሚብሰው። እኛ ውስጥ ያለው የሚያበላሸው ነው የሚብሰው። ስለዚህ ስዕልን ስትጠቀሙ የኢትዮጵያ ቤተክርስቲያን ስዕል በየገዳሙ ያለው አለ፣ ኮፒ አድርጋችሁ ተጠቀሙ። እሱን ነው፣ ሌላ ነገር የለውም። ሰዓሊዎች ደግሞ አሁን ያላችሁ ወጣት ሰዓሊዎች፣ አሁን ይህ ሰውዬ ጠቀሰው አለ። አሁን ወጣቱ የሚስለው ልክ ነው፣ የፈረንጅ ስዕል ነው የሚስለው። ለምንድን ነው የፈረንጅ ስዕል የምትስሉት? ያሬድ የስዕል ትምህርት ቤት አለ። ያሬድ የስዕል ትምህርት ቤት ብዙ ስዕሎችን፣ መንፈሳዊ ስዕሎችን ከሳላችሁ የቤተ ክርስቲያን ስዕል ነው ማስቀመጥ ያለባችሁ፣ የጥንቱን ነው ማስቀመጥ ያለባችሁ እንጂ ከፈረንጅ ጋር የተነካካ ልታስቀምጡ አይገባም። ይሄ የሁላችንም ችግር ስለሆነ ይህን ችግር እናስተካክል፣ ይህን ችግር እናስተካክል። ስለዚህ ይህ ሰውዬ የድሮ ስዕሎችንም ያስቀምጣል፣ የደብረ ብርሃን ስላሴን ያስቀምጣል፣ ሌሎችንም አስቀምጦ አስቀምጦ ግን እንደው የኢትዮጵያ Christianity ብሎ ብሎ የአውሮፓ ነው ብሎ እንደው በፈረንጅኛ እንኳን የተጻፉ መጽሐፎች የቶማስ ኦደንን እንኳን ብጋብዝ ደስ ይለኛል። ድንገት ድንገት ከደረሰ ለሱ የምታውቁት ድንገት ሰዎች አጋጣሚ እንደው ከሰጣችሁት How Africa Shaped the Christian Mind የሚለውን እንኳን፣ How Africa Shaped the Christian Mind የሚለውን እንኳን የፕሮፌሰር ቶማስ ኦደንን መጽሐፍ ቢያነበው መርጣለሁ። 30 ዓመት ተመራምሮ እምነት ማለት የኢትዮጵያ ኦርቶዶክስ፣ የ Oriental ኦርቶዶክስ ብሎ በስም አጠራር Oriental የምንለውን የግብፅ ብሎ እንደውም አማርኛ ተናጋሪዎች፣ ግዕዝ ተናጋሪዎች፣ ሌላም የኢትዮጵያ ቋንቋ የምታውቁ እባካችሁ ውጡለት ለዓለም እያለ ሲናገር፣ እኛ ግን የፈረንጅ የፈረንጅ ጨዋታ እንጫወታለን። በተለይ ፕሮቴስታንት አዎ፣ ለዚህ ምንም ምክንያቱም እምነቱም የአውሮፓ ስለሆነ ለእናንተ ምንም ስዕል መጀመሪያ ስዕልም አትቀበሉ፣ ስዕልም አትቀበሉ። ስለዚህ ለእናንተ ምንም አይደለም። አሁን አሁን ግን የውጭው ሀገር ፕሮቴስታንት ደግሞ ኢትዮጵያን እንደ ሞዴል ነው የሚያያት። ኢትዮጵያ Christianity sample ነው፣ ለሁሉ የሚጠቀስ ነው። በተለይ ውጭ ሀገር ያሉ፣ በተለይ African American፣ በአሜሪካ የኢትዮጵያ እምነት እኮ እንዴት የተለየ እንደሆነ "Who brought Christianity in Africa" የሚል concept አለ። ማን ነው ወደ አፍሪካ Christianity ን ያመጣው? በ colonization ያመጣ ነው። አፍሪካ ምንም ታሪክ የለውም፣ dark ነው፣ ጨለማ ነው። History ካለው የ colonization history ነው እያሉ እነ ፍሬድሪክ ሄግል ሲጽፉ፣ እነ ሂው ትራቨር ታፐር ሲጽፉ፣ አንዳንዴ እንዳቅማችሁ እንደው እንድትማሩ ስለምፈልግ ነው እንጂ እኮ በጣም ብዙ ነገር አለ። በጣም ብዙ ነገር አለ እኮ። ስለዚህ ይሄ ሰውዬ ለምንድን ነው አውሮፓውያን ኢትዮጵያን colonized ያላደረጉት? Because ኢትዮጵያ was already mentally colonized ናት። ለ1500 ዓመት ክርስትና ያለችው colonized የሆነችበት ነው ብሎ ነው የሚያመጣው። ይህንን የሚያስቀምጠው። የሐዋርያት ሥራ ምዕራፍ 8ን እንኳን አላነበብም እንዴ? የሐዋርያት ሥራ ምዕራፍ 8 እና የሐዋርያት ሥራ ምዕራፍ 9 ላይ የ8 ዓመት ልዩነት አለው በመሃሉ ያለው ጽሁፍ። የሐዋርያት ሥራ ምዕራፍ 8 የሚናገረው ታሪክና የሐዋርያት ሥራ ምዕራፍ 9 የሚናገርበት የ8 ዓመት time span አለው፣ ልዩነት አለው፣ gap አለ። የሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ተጠመቀ ይልሃል። ከ8 ዓመት በኋላ የአውሮፓው ሮማዊ ቆርኔሌዎስ ተጠመቀ ይልሃል። ከ8 ዓመት በኋላ መጽሐፍ ቅዱስ ላይ እንኳን። ስለዚህ አንደኛ እስራኤል ጭምር biblical አፍሪካ መሆኗን አለማወቅ፣ በዛ ዘመን የነበሩ ሰዎች color ኣቸው ዛሬ ያለውን የኢትዮጵያ color ይመስል እንደነበረ አለማወቅ። ኧረ እኔ በቢቢሲ ደንግጫለሁ። የቤተ ክርስቲያኒቷ ራስ የተናገሩትን ደንግጫለሁ። ካስፈለገ አሳያችኋለሁ። እሱን ደንግጫለሁ።
ኢየሱስ ነጭ ነው፣ ማርያም ነጭ ናት፣ እኛ ስዕላችንም ዝም ብለን ነው እንዲህ የምንስለው ሲሉ ደንግጫለሁ። የሚያስደነግጥ ነው። ካስፈለገ እነግራችኋለሁ። ምንም ድብብቆሽ የለውም። ምክንያቱም ራሳችን ችግራችንን face ማድረግ፣ ችግራችንን ማወቅ አለብን። ከዛ በኋላ ነው ለእንደዚህ አይነት ሰዎች መልስ ልንሰጥ የምንችለው። ተመልከቱ። ስለዚህ ይሄ ሰውዬ "Why wasn't Ethiopia colonized?" ለሚለው መልስ የሚሰጠው ኢትዮጵያ ጀግና ሆና፣ ኢትዮጵያ በጦርነት ተዋግታ አሸንፋ ሳይሆን እነሱም አልመጡም ነው። 1500 ዘመን እምነቷ የፈረንጅ ነው፣ ስዕሎቿን ተመልከቱ ብሎ ያ ሁሉ ያሳየውን ስዕል ትቶ ትቶ አንድ ወጣት ያሳያል። ስዕሎቹ እኮ በጠቅላላ የሚያሳዩት የኢትዮጵያን ስዕል ነው መጀመሪያ ላይ የሚገልጻቸው። ያን ወጣት አምጥቶ ግን እዩት የነጭ ስዕል ሲስል ይሄ ወጣት mentally colonized ናቸው ይላል። ወንድሜ፣ አፍሪካ ኢትዮጵያን ብርሃን ብታረጋት ይሻላል። የኢትዮጵያን ታሪክ፣ የአፍሪካን studies ማወቅ ወሳኝ ነው። ብዙ አፍሪካውያን የኢትዮጵያ ነገር የማይጥማችሁ አላችሁ፣ በጣም ደስ የሚላችሁ አላችሁ። ይህን በሰፊው መገልጸው ወደፊት ይሆናል። ኢትዮጵያንም ይህንን እወቁ። አፍሪካ ናችሁ፣ የአፍሪካ ብርሃን ናችሁ፣ የዓለም ክፍል ናችሁ፣ ኢትዮጵያ ናችሁ። ትውልዱ በፖለቲካ አካሄድ ብዙ ነገር ይጠፋል። ቋንቋው እየተለወጠ፣ ግዕዝን የመሰለ ቋንቋ እያለ እንኳን የላቲን ቋንቋ እንዲጠቀም እያደረጋችሁ mentally colonized ማለት እኮ ያ ነው አሁን ያለው ትውልድ ማለት ነው። ስለዚህ የፖለቲካ elite ኦች ተማርን የሚሉ፣ እኔ እንጃ በቀን 10 ገጽ አንብበው የሚሉም አይመስለኝም። ያኔ ትምህርት ቤት ለቀለም ተማሩት፣ ረስተውታል። ከዛ ያችኑ እንዲህ እያላወሱ እያካለሱ ትውልዱን ግራ ያጋቡታል። ስለዚህ ኢትዮጵያውያን ኦርቶዶክስ እምነት ተከታዮች በገዳም በተለያዩ ቦታ ላይ ያሉ የፈረንጅ ፎቶዎችን አታድርጉ። እቤታችሁም ቢሆን አታድርጉ። በቤተ ክርስቲያን አታድርጉ። የካህናት ይሄ ትምህርት ይድረሳችሁ፣ ምዕመናን ይሄ ትምህርት ይድረስ፣ ሁላችንም ይሄ ትምህርት ይድረሰን። ችግሩ ምንድን ነው? እንዳልኳችሁ የኢትዮጵያን መልክ ያጠፋል። ሌላ ታሪክ ይመጣል። ራሳችንን ባለማወቃችን፣ ራሳችንን በመካዳችን፣ ማንነታችን በመተዋችን፣ የአውሮፓ ነገር በማንጠልጠላችን ብዙ ችግሮች ይመጣሉ። እምነት እንደ ኢትዮጵያ እምነት የለምና እምነትን ይዘ እንድንጸና እፈልጋለሁ። የሰማነውን ሁሉ በልቡናችን ያሳድር። ረድኤቱ፣ ቸርነቱ፣ በጎነቱ አይራቀን። እንዲህ ነው እንግዲህ የኢትዮጵያን ቤተክርስቲያን ለማጥፋት በውስጥም በውጭም ብዙ ተነስቷልና አንተስ ምን እያረክ ነው? አንቺስ ምን እያረክሽ ነው? አንዱ መልእክቴ ይሄ ነው። ቢያንስ እንኳ አሁን ይሄ ትምህርት ለስንት ሰው እንዲዳረስ አደረጋችሁ? አንዳንድ ሰው like ለማድረግ እንኳ ምቀኛ አለ። Like ለማድረግ ምቀኛ፣ መምህር ዘበነ እንደዚህ፣ ምን አይነት መንፈስ እንዳለን አላውቅም። እንማማር፣ እንወቅ፣ ራሳችን እንረዳ። አውቃለሁ በጣም ብዙዎች፣ ብዙ ሺዎች አላችሁ ሁልጊዜ ጸንታችሁ ይህን ትምህርት የምትከታተሉ። ሌላው ትውልድ የት ነው? የት ነው ያለው ሌላው ትውልድ? ስለዚህ እምነታችንን ጠብቀን፣ ባህል ስርዓታችንን ጠብቀን ለዓለም ሁሉ ብርሃን እንሆንለት። ኢትዮጵያ የዓለም ብርሃን ናት። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ይግባው። የሰማነውን በልቡናችን ያሳድር። ሰምተን ደግሞ በተግባር ለመለወጥ ይርዳን። Like፣ share አድርጋችሁ ለሰው የምታደርሱ እግዚአብሔር ሁልጊዜ ጸሎታችሁን ይስማ። የእመቤታችን ምልጃ አይለየን። ዛሬ subscribe የምታደርጉ ሰዎች በጣም ብዙ በዚህ አይነት ትምህርቶች ስለምናይ በየዕለቱ ያለውን ለመከታተል notification ሁሌ እንዲመጣላችሁ የደወል ምልክቱን መጫን እንዳትዘነጉ። በተረፈ እግዚአብሔር ሁላችሁንም ይባርካችሁ፣ የልባችሁ ሐሳብ ይፈጸም፣ ከክፉ ነገር ይሰውራችሁ፣ ከመከራ ስጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ስጋ ሀብተ ነፍስን ያድላችሁ። ቅድስት ንጽሕት ርትዕት የሆነች የኦርቶዶክስ ተዋሕዶ ሃይማኖታችን ንጽሕት ቅድስት ርትዕት እንደሆነች ጠብቀን ለመኖር የአምላክ ፍቃድ ይሁንልን። ካህናት፣ ምዕመናን፣ ሁላችን ቤተክርስቲያናችንን ሕጓና ስርዓቷን ጠብቀን ለመኖር ይርዳን። አሜን። ክብርም ምስጋናም ለሥላሴ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ለነገዋ ሰዓት ደግሞ በቸር ያድርሰን። ሰላም ሁኑ።